ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድና የተከበራችሁ የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እነሆ ዛሬ በቁርአን ውስጥ ያሉ የማቆሚያ ምልክቶች፣ ዓላማቱል ወቅፍ ተብለው የሚጠሩ የማቆሚያ ምልክቶች፣ ስለነሱ የምንማር ይሆናል በአላህ ፈቃድ ማለት ነው። እነዚህን መማር ለምን አስፈለገ ከተባለ፣ በመጀመሪያ በአሁን ሰዓት ያሉ ቁርአኖች፣ በአሁን ሰዓት ተመርተው ወይም ደግሞ ተሻሽለው የመጡ ቁርአኖች የተጅዊድ ህግጋቶችን በሌላ አይነት መንገድ እያስተማሩ የመጡ ቁርአኖች ናቸው። በፊት የነበሩ ቁርአኖች ምናልባት ላይኖራቸው ይችላል ይሄ ህግና ደንብ ማለት ነው። ግን በአሁን ሰዓት ያሉት በጣም አስፈላጊ ወሳኝ የሆኑ ነገሮችን color ን በመቀየር እንዲሁም ከላይ የሆነን ምልክት በማስቀመጥ እዛ ቦታ ላይ ምን እንደሚገኝ ለማሳየት እየተሞከረ ያለ ሁኔታ ስለሆነ ይህንን ማወቁ የተሻለ ነው። ብዙዎች ይህንን ባለማወቃቸው የተነሳ ሳይጠቀሙበት ይቀራሉ። ለምሳሌ ቁርአንን በምናቆም ሰዓት ረዣዥም የሆኑ አንቀጾች አሉ። እነዚህ ረዣዥም የሆኑ አናቅጾች መሀል ላይ ለማረፍ ስንፈልግ የምንጠቀመው ቴክኒክ ወይም ደግሞ የምንጠቀማቸው ማቆሚያ ቦታዎች ይወስናሉ ማለት ነው። ከተጅዊድ ህጎች አንዱ ነው ይሄ። ዝም ብለን መሀል ላይ ማቆም የለብንም። የፈለግንበት ቦታ ላይ ማቆም የለብንም። መቆም ያለበት ቦታ አለ፣ መቆም የሌለበት ቦታ አለ። ይህንን ደግሞ ልናውቅ ይገባል ማለት ነው። ለዚህ ደግሞ እንዲረዳን የአሁን ቁርአኖች፣ በአሁን ሰዓት እየተመረቱ ያሉ ቁርአኖች ለእኛ ጠቃሚ ጠቃሚ የሆኑ ምልክቶችን እያስቀመጡልን ያሉት ማለት ነው። በአጭሩ የት ቦታ ላይ እናቁም፣ የት ቦታ ላይ አናቁም የሚለውን እንድናውቅ እንድንረዳ ይጠቅመናል ይሄ ትምህርት ማለት ነው። እኒህ የምትመለከቷቸው፣ ከስር የምትመለከቷቸው የማቆሚያ ምልክቶችና ማቆም የሌለብን ምልክት ናቸው። እነዚህን ምልክቶች እያንዳንዳቸውን በዝርዝር ማየትና ማወቅ ይጠበቅብናል፣ ይገባናል። ስናቆም ትንፋሻችንን በምናሳረፍ ሰዓት ትክክል ያልሆነ ቦታ ላይ ካሳረፍን ትርጉም አልባ የሆነ አቀራር ልንቀራ እንችላለን ማለት ነው። አንድ ላይ መቀራት ያለበትን ትርጉም አልባ፣ ትርጉም የሌለው ልናደርገው እንችላለን። ይህንን በመጠንቀቅም ይህንን ትምህርት አዘጋጅቼላችኋለሁ ማለት ነው። ኢንሻአላህ ፎቶውን እያሳየኋችሁ አስተምራችኋለሁ። እስከ መጨረሻ ድረስ ልትከታተሉ እንዲሁም ቁርአንን የሚቀሩ ሰዎች በጠቅላላ ይህንን ቪዲዮ እንዲደርሳቸው ልታደርጉ ይገባል ማለት ነው። ኢንሻአላህ ወደ ፎቶ እንግባ።
ዓላማቱል ወቅፍ ይላል። ዓላማቱል ወቅፍ የማቆሚያ ምልክቶች። ሚም፣ ሚም ዓላማቱል ወቅፊ አላዚሚ ግዴታ ማቆም ያለብን ቦታ ምልክት ነው። ዓላማት ማለት ምልክት፣ አልወቅፍ ላዚም ማቆም ግዴታ መሆኑን የምታመላክት ናት ይቺ ሚም። ነሕዉ ለምሳሌ ኢነማ የስተጂቡ ለዚነ የስመዑን፣ ከኑን በላይ ሚም አለች አይደለ? ይቺ ምልክት ምንድናት? ማቆም ግዴታ እንዳለብን የምታመላክት ናት ማለት ነው። ስንቀራም እንደዛው የስመዑን ብለን ማቆም አለብን። ቀጥሎ ወልመውታ የብዓቱሁም ላሁ ብለን እንቀጥላለን ወደፊት ማለት ነው። ሚም ማቆም ግዴታ ነው የሚለውን የምታሳይ ናት። እሺ፣ ሁለተኛ ደግሞ ላም ነው። ላም አሊፍ እንደምትመለከቱት ላም አሊፍ፣ ይሄ ደግሞ ዓላማቱል ወቅፊ አልመምኑዒ ማቆም የተከለከለ መሆኑን የሚያመላክት ነው። ላ ተቂፍ ማለት ነው። በቃ እንዳታቆም እዚህ ቦታ ላይ፣ ግልጽ ነው አደለ? እዚህ ቦታ ላይ እንዳታቆም ለማለት የሚጠቀሟት ናት። ነሕዉ ለምሳሌ الذين تتوفاهم الملائكة طيبين يقولون سلام عليكم ادخلوا الجنة። ይኸው طيبين يقولون፣ طيبين يقولون፣ طيبين ብለን ማቆም የለብንም። ምናልባት ትንፋሽ እንኳን ትንፋሽ ካነሰን የምናደርገው ምንድን ነው? الذين تتوفاهم الملائكة طيبين ካቆምነው ወደ ኋላ እንመለሳለን። طيبين يقولون سلام عليكم ادخلوا الجنة በማለት እናገጣጥመዋለን ማለት ነው። ላም አሊፍ የትም ቦታ ላይ ካያችሁ በዚህ መሰረት ማቆም እንደማይቻል የሚያሳይ ሲሆን ሌላኛው ጂም ናት። ጂም ምንድን ነው? ጀዋዙል ወቅፍ ለማለት የተጠቀሟት ስትሆን ዓላማቱ ምልክት ናት። አልወቅፍ አልጃኢዚ ማቆም ይበቃል የሚለውን የምታሳይ ናት። ጀዋዘን ጀዋዘን መብቃትነቱ ደግሞ ሙስተውየ አጠረፈይኒ በሁለቱ መካከል ላይ ማቆምም ማሳለፍም የምንችልበት ማቆሚያ ምልክት ነው። ግልጽ ነው አይደለ? ማቆምም ማሳለፍም የምንችልበት፣ ስንፈልግ እናቆምበታለን፣ ስንፈልግ እናሳልፈዋለን። ነሕው ለምሳሌ
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم
ቢልሐቅ ብለን ማቆም እንችላለን። ሲቀጥል ደግሞ
نحن نقص عليك نبأهم بالحق إنهم فتية آمنوا بربهم።
ከፈለግን ማሳለፍ ከፈለግን ማቆም፣ ሁሉም እኩል ነው። የተሻለ የሚባል የለውም። ከፈለግን እናቆማለን፣ ከፈለግን እናሳልፋለን። ጂም ስናይ ሁልጊዜ ምልክቱ ለዚህ መሆኑን ልናቅ ይገባል። ሷድና ላም ይመጣል። ሲል አሳልፍ፣ ማሳለፍ የተሻለ ሲሆን ነገር ግን ማቆምም ትችላለህ ለማለት ያክል ነው። علامات الوقف ማቆሚያ ምልክት ሲሆን جائز የሚበቃ የሆነ ሲሆን مع كون الوصل أولى ማሳለፉ የተሻለ፣ مع كون الوصل أولى ማሳለፉ የተሻለ ቢሆንም ማቆሙ ይበቃልሃል የሚል ምልክትን ይይዛል። نحو ለምሳሌ
وإن يمسسك الله بضر فلا كاشف له إلا هو።
አሁን እዚህ ላይ ስለ ደከመኝ ማቆም እችላለሁ፣ ነገር ግን ማሳለፉ የተሻለ ነው። ግልጽ ነው። صل የሚል ቃልን ይይዛል። ሷድና ላሙ صل አሳልፍ የሚል ቃልን ይይዛል።
وإن يمسسك الله بضر فلا كاشف له إلا هو وإن يمسسك بخير።
እንዲህ ማሳለፍ እንደምንችል ወይም ደግሞ ማሳለፍ ከማቆም ማሳለፉ የተሻለ እንደሚሆን የሚያሳየን ምልክት ነው። ይሄ ምልክት ማለት ነው። ይሄ ስንተኛው ነው? አራተኛው ነው። ማቆም የምንችልባቸው ግን አንዱ ማቆም በፍጹም ማንችልበት ሲሆን ሶስቱ ማቆም የምንችልባቸው ሲሆን አሁን አምስተኛውን የምናየው ደግሞ ቃፍና ላም ነው። ቃፍና ላም ምን ምልክትን ይይዛሉ? علامات الوقف الجائز ማቆም ይቻላል የሚልበትን ምልክት ነው። ግልጽ ነው። مع كون الوقف أولى ማቆም የተሻለ ከመሆኑ ጋር ማቆም ይቻላል፣ ማሳለፍም ይቻላል፣ ግን ማቆሙ የተሻለ ነው ማለት ነው። ግልጽ ነው አይደለ? ማቆሙ የተሻለ ነው ለማለት ነው። ቃፍና ላም ሲመጣ ሁልጊዜ ማለት ነው። نحو ለምሳሌ
قل ربي أعلم بعدتهم ما يعلمهم إلا قليل።
ማቆሙ የተሻለ ነው።
فلا تمار فيهم إلا
ብለን ወደፊት ማሳለፍ እንችላለን ማለት ነው። ማሳለፍም እንችላለን። ትንፋሽ ካለን ትንፋሻችን ብዙ ከሆነ ማሳለፍም እንችላለን። ግን ማቆሙ የተሻለ ነው። ማቆሙ የተሻለ ነው። እሺ ቀጣዩ ስድስተኛውና የመጨረሻው ማቆም የማይቻለው ሲሆን አንደኛው ቁጥር ውስጥ ተካቷል ማለት ነው። ስድስተኛውና የመጨረሻው ደግሞ እነዚህ ሶስት ሶስት ነጥብ ያላቸው አንድ ላይ ስድስት ነጥብ ቁርአን ውስጥ ሲመጡ ይቺ የመጀመሪያዋ ሶስት ነጥብ ሌላ ቦታ ላይ፣ ሌላ ሁለተኛዋ ሶስት ነጥብ ደግሞ ቀጥሎ ወደፊት የምትመጣ ሲሆን ከቃላቶች መካከል ላይ የሚፈጠሩ ናቸው። አንድ ቦታ አይመጡም። ይሄ ደግሞ ምንድን ነው የሚጠቅመው ከተባለ አላማቱ ምልክት ነው። ተዓኑቂ አልወቅፊ ቢሐይቱ ኢዛ ውቂፈ ዐላ አሐድ ልመውዲዐይኒ ላ የሲሑ ልወቅፉ ዐላ ልአኸር። ግልጽ ነው። ተዓኑቅ አልወቅፊ ቢሐይቱ ወቅፍን ቀጥ ማድረግ ማቆም እንዳለብን ነገር ግን ከሁለት ባንዱ ነው። ኢዛ ውቂፈ ዐላ አሐድ ልመውዲዐይን ከሁለቱ ባንዱ ካቆምን ላ የሲሑ ልወቅፉ ማቆም አይቻልም፣ ዐለ ልአኸር በሌላኛው ላይ ማቆም አይቻልም። እነዚህ ሶስት ሶስት የምናያቸው በተለያዩ ቃላቶች ውስጥ ነው የሚቀመጡት። ስለዚህ የመጀመሪያው ቃል ላይ ካቆምን ሁለተኛው ቃል ላይ ማቆም አንችልም። ግልጽ ነው። የመጀመሪያው ቃል ላይ ካላቆምን ግን ሁለተኛው ቃል ላይ ማቆም እንችላለን አለብንም ማለት ነው። ቀጥ ያለ አቋቋም ነው የምናቆመው። ቀጥ ያለ ጸጥ ያለ አቋቋም ነው የምናቆመው ማለት ነው።
ነሕዉ ለምሳሌ ذلك الكتاب لا ريب ብለን የመጀመሪያው ላይ ካቆምን ቀጥሎ ያለው ላይ ግን አናቆምም። ፊህ ብለን አናቆምም በፍጹም ማለት ነው። ምን ማድረግ ያለብን? ፊህ ሁደን ሊልሙተቂን ብለን ማሳለፍ አለብን። ወይም ደግሞ ሁለተኛው አማራጭ ذلك الكتاب لا ريب فيه ብለን እናቆማለን። ከዛ በኋላ ሁደን ሊልሙተቂን በማለት እንገጥማለን ማለት ነው። ከሁለት በአንዱ ላይ ነው ማቆም ያለብን ማለት ነው። እነዚህ ስድስቱ ወይም አምስቱ፣ ስድስት ያልናቸው ላም ላተቂፍ ማቆም አይቻልም ብለን ከላይ ሁለተኛው ላይ የቆጠርነው ጋር አብረን ስንደምር ነው እንጂ አምስት ናቸው ማቆም የምንችልባቸው ማለት ነው። አንደኛው ግን በፍጹም ማቆም የማንችልበት ነው ማለት ነው። ይህን ይመስላል እንግዲህ እነዚህ በአብዛኛው ቁርአን ውስጥ የሚገኙ ወይም ደግሞ በአሁን ሰዓት ያሉ ቁርአኖች በጠቅላላ የሚጠቀሙባቸው ህጎች ስለሆኑ ነው እነዚህም ብቻ ለይተን ልንማር የቻልነው። አንዳንድ ቁርአኖች ደግሞ ከዚህ የበለጠ ማሻሻያ እያደረጉባቸው የመጡ ቁርአኖች አሉ። እነዛ ቁርአኖች በሰፊው ስላልተሰራጩ ማስተማር ይከብዳል እና እነዚህን መማሩ ወሳኝ ነው ማለት ነው ኢንሻአላህ።
በየቦታው ላይ ተቀምጠዋል። አሁን እኛ እንደ ምሳሌ ነው ያስቀመጥነው። በአንዳንድ አንቀጽ እንደ ምሳሌ ነው ያሳየነው። ግን 30 ጁዝ ቁርአን ውስጥ ይገኛሉ። እኛ ራሳችን እየፈተሽን ይሄ ማቆም የማይቻልበት ነው፣ ይሄ ደግሞ ማቆም የሚቻልበት ነው እያልን ልምምድ ኮርስ መውሰድ አለብን በራሳችን ማለት ነው። ለዛሬ ትምህርታችን ይሄንን ይመስል ነበረ። ኢንሻአላህ በሌላ ቪዲዮም እንገናኛለን በአላህ ፍቃድ። ወደ አልቡርሃን የቁርአን group ሰዎችን እንድትጋብዙ እንጠይቃችኋለን። እንዲሁም ደግሞ የዋትሳፕ group አልቡርሃን የኪታብ ደርስ የምናስተምርበትም ቦታ አለ። ኢንሻአላህ እዛ ቦታ ላይ ሰዎችን እየጋበዛችሁ እንዲጠቀሙ ማድረግ ይኖርባችኋል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።